Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በጣም ቀላልና ቆንጆ ለጾም አማራጭ የሚሆነን የሰላጣ አሰራር ይዤላችሁ ቀርቤያለሁኝ። በጣም ቀላል ነው፣ አብረን እንሰራለን። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። ሰላጣውን ለመስራት የምጠቀማቸው ግብአት በዋነኝነት ሰላጣው አለኝ። ቆንጆ አድርጌ አጥቤን ያቀረብኩትኝ ቲማቲም፣ ቃሪያ፣ ሽንኩርት፣ cucumber፣ walnut እና ሎሚ፣ ጨው፣ የወይራ ዘይት ናቸው። በጣም ቆንጆና ቀላል አሰራር ነው። የተጠቀምኩት ቃሪያ ያው የሚያቃጥለውን አይደለም፣ እሱንም መጨመር ትችላላችሁ። እኔ የተጠቀምኩት የፈረንጅ ቃሪያውን baby pepper የሚባለውን እሱን ነው። ሁለት አይነት ነው የምጠቀመው። ያለውን መጠቀም ትችላላችሁ፣ አንዱን ብቻ መጠቀምም ትችላላችሁ። እኔ ያው ቤት ውስጥ ሁለቱም ስለነበረ እሱን ነው የምጠቀመው። Cucumber ኡ ያው ትልቅ ስለሆነ ለሁለት ቆርጬ ግማሹን ነው የምጠቀመው። እንደውም ከግማሽ አነስ ያለችዋን ነው። ሲከተፍ ብዙ ስለሚሆን ይህን ያህል ይበቃኛል። የተጠቀምኩት የፈረንጅ ቃሪያ ሙሉውን አይደለም፣ ያው እንዳያችሁት ቆርሼ ግማሹን ነው ከሁለቱም አይነት የተጠቀምኩት። ቲማቲሙን ደግሞ ትልቁንም መጠቀም ይቻላል። እነዚህ ትንንሾቹንም cherry tomato የሚባሉትንም እነሱንም መጠቀም እንችላለን። እንደምታዩት በዚህ መልኩ ከትፈዋለሁ። አትክልቱን እንደምታዩት ከትፌ ጨርሻዋለሁኝ። አሁን ደግሞ dressing እንሰራለን። ሎሚ ያለኝ ሎሚውን ጨምቀዋለሁኝ በዚህ መልኩ ፍሬው እንዳይገባ።
በጣም ቆንጆ ስለሆነ እኔ ስለምወድ ተጠቅሜያለሁኝ። እናንተ ደግሞ ካልፈለጋችሁ ማስቀረት ትችላላችሁ። በመቀጠል ያዘጋጀሁት የሎሚ ጁሱ ላይ ቁንዶ በርበሬ ጨምራለሁኝ። እሱንም እንደ ፍላጎታችሁ ነው፣ ግን በጣም ቆንጆ ነው። ከዛም የወይራ ዘይት አድርጋለሁ። ዘይቱንም እንደ መጠናችሁ እንደምትፈልጉት መጠን ታደርጋላችሁ። ጨው አድርጋለሁ። በመቀጠል በደንብ አድርጌ ክሬም እስከሚመስል በደንብ እበጠብጠዋለሁ። ይኸው እንግዲህ ይህንን ይመስላል። በጣም ቆንጆ ነው። አሁን ሰላጣዬ ላይ አድርጌ አደባልቀዋለሁ። ሰላጣውን በጣም ቀላል ነው እንደምታዩት። ሰላጣው ላይ dressing ኡን ካደረግን በኋላ ወዲያው መመገብ መቻል አለብን። ምክንያቱም ያው ሎሚ ስላለው ሎሚ ሰላጣውን ሊገለው ስለሚችል እንደዚሁ እያለ fresh እያለ ወዲያውኑ ስንመገበው ላይንም ያምራል፣ ስንበላውም ደስ ብሎን እንበላዋለን። በጣም ነው የሚያምረው እንደምታዩት። እንደወደዳችሁ ተስፋ አድርጋለሁኝ። በጣም ቀላልና ፈጣን የሆነ አሰራር ነው። በዚህ መልኩ ሞክሩት። Subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጋብዛለሁኝ። ነባሮችም ስለምትከታተሉኝ በጣም ነው የማመሰግነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።